ሰላም ነው፣ እንዴት ነህ?
እሺ ሰላም አለን ይመስገን።
አለን። ጀነሬተር መጠገን እንዴት ጀመርክ? ምን ያህል ጊዜ ሆነ?
በፊት የምሰራው የኤሌክትሪክ የመኪና ኤሌክትሪክ ነበረ።
እሺ።
አሁን ወደ ጄኔሬተር የገባሁትኝ ያው የኮንስትራክሽን እቃ እንሰራለን እዚህ በቤተሰብም በእንትንም ማለት ነው።
እሺ።
ስራው እሱ ስለሆነ የኮንስትራክሽን እቃዎች ጠቅላላ ነው የምንጠግነው። ጄኔሬተሮች ብቻ አይደሉም፣ ዊንቾች ምናምን፣ ጃካመሮች፣ በቃ ይሄን የኤሌክትሪክ እቃዎች የኮንስትራክሽኑ ነው ማለት ነው።
ምን ምን ሌላ? እነሱን
አዎ እነሱን ስለምጠግን በዛው በወቅቱ አሁን ደግሞ የጄኔሬተር ሆነና ጊዜው ወደ ጄኔሬተር ገባን ማለት ነው። አሁን እንሰራለን።
ወደዛ ገባ። ምን ያህል ጊዜ ሆነ?
በአመት ሳይሆን እኔ ከ16 ዓመት ጀምሬ ምናምን እሰራለሁ የኤሌክትሪክ ስራ ማለት ነው።
ኧረ ረጅም ጊዜ ሰርተሃል ማለት ነው።
አዎ የኤሌክትሪክ ስራ ወደ ጄኔሬተር ስራ የገባሁት ከ3 ዓመት በፊት ምናምን ነው።
እንደዛ ይሆናል።
አዎ።
በትምህርት ነው ወይስ በስልጠና ነው? በልምድ?
መጀመሪያ automotive ወይዘሮ ስህን ደሴ level 4 ተመርቄ ነበረ።
እሺ።
እዚህ level 5 ደግሞ ልደታ የ COC ማዕከል ያንን level 5 ወሰድኩኝ በኤሌክትሪክ ሙያ ማለት ነው። ምን ተግባር ላይ ደግሞ አሁን እየተማርኩ የሁለተኛ ዓመት ተማሪ ነኝ። በኤሌክትሪክ industrial machine control ማለት ነው።
ስለዚህ ተማሪም ሰራተኛም
አዎ mechatronics ይባላል። እሱን እየተማርን ነው። ያው በልምድም በስራ ጋራጅ 4 ዓመት ከምናምን ሰርቻለሁ።
ስለዚህ አንድ ላይ ነው የሚሆነው ማለት ነው።
አዎ በሁለቱም ማለት ነው።
እሺ ታዲያ በቀን እስቲ አሁን በአሁኑ ጊዜ ምን ያህል ጀነሬተር ትጠግናለህ? ምን ያህል ጀነሬተር ትሰራለህ?
ያው በቀን ብለን ይሄን ያህል አንመድበውም። አንዳንዴም ብዙ ጄኔሬተር እንሰራለን፣ አንዳንዴ ደግሞ የተወሰነም ጄኔሬተር እንሰራለን። ግን ቢያንስ በቀን በቃ የተወሰነ አራት አምስትም እንሰራለን።
አራት አምስት።
አዎ ያው ግን በብዛት እየተንቀሳቀስኩ ነው የምሰራው። አሁን መንቀሳቀስ የማይችሉ ትላልቅ ጄኔሬተሮች አሉ ምናምን፣ እነዛን እየሄድክ እዛው site ላይ ታስተካክላቸዋለህ ቦታው ላይ።
እሺ። ስለዚህ site ላይ ስትሄድ እና እዚህ ስትሄድ ዋጋ ላይ ምን ያህል ልዩነት አለው?
ዋጋ ላይ በጣም ልዩነት አለው። ያው የዛ የ site ኡ ይበልጣል።
የትኛው ይበልጣል?
ያው የትራንስፖርት አለ፣ የሄድክበት አለ፣ ዕቃ ይዘህ የምታጓጉዝበት አለ።
አዎ
እዚህ ስትሰራ ሁሉም ነገር እዚህ ነው የሚቀርብልህ። የ site ኡ ድካምም አለው፣ ምልልስ አለው። ሁለቴ ሶስቴ ሄደህ ስለሆነ የምታመጣው ለዛ ነው።
ያን መጀመሪያ ሄደህ ችግሩን ታያለህ፣ ከዛ በኋላ እንደዛ ነው የሚሆነው።
ታያለህ፣ መጥተህ ዕቃ ትወስዳለህ እያልክ ነው የምትሰራው።
ምን ያህል ታስከፍላለህ እስቲ ዋጋው እንደ ስራው?
ያው እንደ ስራው ነው አንጎዳው። አዎ እንደ ስራው ነው። አሁን የተለያዩ ኤሌክትሪከኛ ኤሌክትሪክ ነው በ normal የሚሰራው። ኤሌክትሪክ የሰራሁትን ያክል ጀምሮ ከ500 ብር ጀምሮ ታስከፍላለህ።
ከ500 ብር ጀምሮ።
አዎ ጀምሮ
የራስህ ስራ ነው ወይስ ይሄን በተቀጥረህ ነው የምትሰራው?
እኔ በድርጅት ውስጥ ነው የምሰራው። አዎ እዚህ ግርማ የኮንስትራክሽን እቃዎች ጥገናና ኪራይ ነው የሚለው፣ በሱ ስር ሆኜ ነው የምሰራው እኔ።
ሆነ።
አዎ
አሁን ታዲያ ወደፊት እንዴት ነው? ምን እያሰብክ ነው?
ወደፊት ያው እንደዚሁ ሱቅ ከፍተህ በራሳችን መንገድ የምትሰራበትን ከፍ የምታደርግበትን መንገድ፣ ጄኔሬተር ብቻ አይደለም ስራው፣ ሌሎች የኤሌክትሪክ ማሽኖች አሉ፣ ስራዎች አሉ፣ ዊንቾች አሉ፣ ክሬኖች፣ እነዛን ሰፋ አድርገህ በራስህ ያው ጥገናውንም ኪራዩንም እያደረክ ለመስራት ነው ሀሳባችን።
በራስህ ለመስራት ነው። ትቆጥባለህ?
አዎ ቆጥባለሁ።
ምን ያህል? ያው እንደው በ100% በ percent ብታስከፍል ያን ያህል
አይ በ percent ሳይሆን ከማገኘው ከሳምንት ገቢ ላይ እቁብ የሚባል ነገር አለ፣ ያንን እጥላለሁ።
ያንን ትጥላለህ።
አዎ።
ይህ ቪዲዮ ተመቻችሁ? ከታች subscribe የሚለውን link በመጫን የቃና ቤተሰብ ይሁኑ። ከጎን ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያግኙ።